ታምኖም መጽሐፍ ቅዱስን በየቀኑ የሚያነቡ፣ ከእያንዳንዱ ምግብ በፊት የሚጸልዩና እሁድ ዕለት ቤተ ክርስቲያን የማይቀሩ ሰዎች አሁንም በእግዚአብሔር ዘንድ ይጣላሉ። አምላክ የለሾች ስለሆኑ አይደለም፣ ስሙን ስለረገሙ አይደለም። ነገር ግን በሆነ መንገዳቸው ውስጥ የእርሱ አልነበሩም። የማይሆን ይመስላል አይደል? አንድ ሰው ሁሉንም ሕጎች እየተከተለ፣ የእምነትን ቋንቋ እየተናገረ፣ በአገልግሎት ውስጥ እያገለገለ እንዴት ሊጣል ይችላል? ግን ኢየሱስ አስጠንቅቆናል። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ ይሉኛል፣ እኔም ከቶ አላወቅኋችሁም እላችኋለሁ። ይህን አስተውሉ። እርሱ እናንተ ከቶ አላወቃችሁኝም አላለም። እርሱ ከቶ አላወቅኳችሁም አለ እንጂ። ስለዚህ እውነተኛው ጥያቄ ይሄውና፣ ወደ ሰማይ ለመሄድ በጣም እርግጠኞች የሆኑት ሰዎች ምናልባት ከሚጠብቁትና ሊያገኙት ከሚፈልጉት አምላካቸው ጋር እንዳይገናኙ የሚያደርጋቸው ከባድ ነገር ላይ ቢሆኑስ? እና በግል ደረጃ በእውነት ነው የምከተለው የምትሉትን አምላክ በድብቅ ከእርሱ የሚያርቃችሁ ነገር በልባችሁ ውስጥ ቢኖርስ? በዚህ ቪዲዮ ውስጥ መጽሐፍ ቅዱስ በፍርድ ቀን የሚጥላቸውን ስድስት አይነት ክርስቲያኖችን እንገልጣለን። በእውቀት እጦት ሳይሆን፣ ቤተ ክርስቲያን ባለመሄድም ሳይሆን፣ ከዚህ የበለጠ ጥልቅ በሆነ ነገር፣ በውጭ የማይታይ ግን በውስጥ ገዳይ በሆነ ነገር ላይ። በሩ ከመዘጋቱ በፊት አብረን ከባድና ሐቀኛ የሆኑ እይታዎችን እንመልከት። አንደኛ፣ እምነታቸውን በስሜት ላይ የሚገነቡ ክርስቲያኖች። አንድ ጥያቄ ልጠይቃችሁ። ከእግዚአብሔር ጋር በጥልቅ ቅርበት ተሰምቷችሁ ያውቃል? በአምልኮ መዝሙር ተነክታችሁ፣ በስብከት ጊዜ እንባችሁን አፍስሳችሁና ከዚያም ከጥቂት ቀናት በኋላ ለመጸለይ ሞክራችሁ ግን ባዶነት ተሰምቷችሁ ያውቃል? መጽሐፍ ቅዱሳችሁን ከፍታችሁ አንብባችሁ ግን ምንም ነገር ነፍሳችሁን አልቀየረውም እና ሁሉም ስሜት ብቻ ነበር ብላችሁ ታስባላችሁ። በዚህ ጉዳይ ብቻችሁን አይደላችሁም። በእርግጥ ይህ ሰዎች ከሚያውቁት በላይ የተለመደ ነው። ስሜቱ እስኪጠፋ ድረስ እግዚአብሔርን በጋለ ስሜት የሚከተሉ ክርስቲያኖች አሉ። ወደ ኮንፈረንሶች፣ የትንሣኤ በዓላት ምሽቶች፣ የአምልኮ ዝግጅቶችና መንፈሳዊ ሕይወት እንዲሰማቸው ወደሚያደርግ ማንኛውም ቦታ ይሄዳሉ። ግን ሙዚቃው ሲቆምና ሕዝቡ ሲበተን እምነታቸው መላላት ወይም መተንፈስ ይጀምራል። ኢየሱስ ስለ እንደዚህ አይነቱ አማኝ በማቴዎስ 13 ላይ ተናግሯል። ዘሩ በድንጋያማ መሬት ላይ እንደወደቀ ይናገራል። እነዚህም ቃሉን በፍጥነት ይቀበላሉ፣ በደስታም ይሞላሉ። ነገር ግን ስር ስለሌላቸው ለጥቂት ጊዜ ብቻ ይቆያሉ። መከራ ሲመጣ ግን ይወድቃሉ። በሌላ አገላለጽ በስሜት ይጀምራሉ፣ ግን ጥልቀት የላቸውም። አሁን በጥንቃቄ ስሙ። ስሜት ምንም ስህተት የለውም። እግዚአብሔር ልባችንን ፈጠረ። እርሱ ያንቀሳቅሰናል፣ ይሰብረናል፣ እንደገና ይጠግነናል፣ ያነሳናል። ግን እምነታችሁ በዙሪያችሁ ባለው ነገር ብቻ ትክክል እንደሆነ የሚሰማችሁ ከሆነ ይህ በእውነት ላይ የተመሰረተ ሳይሆን በስሜት ላይ የቆመ ነው። እና ስሜት ደግሞ ይለዋወጣል። አንድ ቀን በተራራው አናት ላይ ከፍ ትላላችሁ፣ በሚቀጥለው ደግሞ ትወርዳላችሁ። ግን እግዚአብሔር አልተለወጠም። እውነቱ አልተንቀሳቀሰም። ቃሉ አልከሸፈም። ታዲያ እምነታችሁ ለምን እንዲወዛወዛል? ምክንያቱም በስሜት ላይ የተገነባ ስለሆነ መሰረት የለውም። ይህን አስቡ። ኢየሱስ በምድረ በዳ በሰይጣን እየተፈተነ በነበረበት ጊዜ መዝሙር የለም፣ ለእሱ የሚጸልይ ማንም አልነበረም። ረሃብና የእግዚአብሔር ቃል ብቻ ነበር እና ያ ቃል በቂ ነበር። ለእኛም ያው የሆነ እውነት አለ። የሚጸና እምነት ሰውነታችን በሚወረን ወይም በሚነዝረን በደስታ ስሜት አይመራም። እምነት በእውነት ላይ የተገነባ ነው። እምነት ምንም ያላችሁ እንኳን ባይመስላችሁ፣ የሕይወት ውጣ ውረድ ውስጥ ብትሆኑ፣ ሰማይ ዝም ያለ ቢመስልም እንኳ በመንፈሳዊ እድገት ከፍታዎች ውስጥ መውጣት መውረድ አለ። ይህም ነገር ከእግዚአብሔር መራቅ ጋር እኩል እንደሆነ እንድናስብ ያደርገናል። ነገር ግን አንዳንድ ጊዜ ጸጥ ያሉ ወቅቶች እግዚአብሔር ጥልቅ ስራውን የሚሰራባቸው ናቸው። ታዲያ በዚህ ውስጥ እንደወደቃችሁ እንዴት ታውቃላችሁ? ራሳችሁን ጠይቁ። ከእርሱ ጋር ቅርብ እንደሆንኩ ባልተሰማኝ ጊዜ እንኳ እግዚአብሔርን እታዘዛለሁ?
ቃሉ ለእኔ ትርጉም እየሰጠኝ ባልሆነም ጊዜ እንኳን አነባለሁን? ማንም የማይሰማኝ በሚመስለኝ ጊዜ እጸልያለሁ? ምክንያቱም እውነተኛ እምነት የሚመሰረተው እዚህ ጋር ነው። ክርስትና ሁልጊዜ የተመቻቸ ሕይወት ወይም አልጋ በአልጋ ሕይወት አይደለም። እግዚአብሔር ቅጽበታዊ ደስታን አይፈልግም። በእምነት ስር እንድትሰዱ ይፈልጋል። ማንም በማይመለከታችሁ ጊዜ መድረኩ ሲጠፋ፣ እንባ ሲደርቅ በእርሱ ዘንድ የሚቆዩ ሰዎችን ይፈልጋል። ምናልባት እምነታችሁ በስሜት ተጀምሮ ሊሆን ይችላል። ያ ምንም አይደለም፣ ግን እዚህ ላይ መቆየት የለበትም። የትኛውንም ማዕበል ሊቋቋም ወደሚችል ወደ ጠንካራና ስር ወደ ሰደደ ነገር ማደግ አለበት። ደስ የሚለው ዜና ይህ ነው። እግዚአብሔር በዝምታችሁ ውስጥ እንዳለ ሁሉ በደስታችሁም ውስጥ አለ። በዕለት ተዕለት እንቅስቃሴያችሁ ውስጥ አለ። በዝምታችሁ ውስጥም እየተናገረ ነው። የስሜት አለመሰማትን የእግዚአብሔር አለመኖር አድርጋችሁ አትቁጠሩት። እምነታችሁ ከስሜታችሁ ይልቅ ጥልቀት ይኑረው። ምክንያቱም በፍርድ ቀን ወደ መንግሥቱ የሚገቡት ብዙ ስሜት የተሰማቸው ሳይሆኑ በእምነታቸው የጸኑ ናቸው። ስሜታቸው ከጠፋ በኋላም እንኳ ቁርጠኝነታቸው ሳይለወጥ በመቆየት ወይም በመጽናት እግዚአብሔርን የሚወዱና የኖሩለት ናቸው። ሁለተኛ፣ እርማትን የሚቃወሙና የማያድጉ ክርስቲያኖች። በውስጣችን እርማትን የሚቃወም ነገር ይኖራል። ምናልባት የልጅነት ነቀፋን ያስታውሰን ይሆናል። ምናልባት ፍርድ መስሎ ይሰማን ይሆናል። ወይም ምናልባት ቀደም ሲል ያለ ፍቅር ባረሙን ሰዎች ተጎድተን ሊሆን ይችላል። ግን እውነቱ ይሄ ነው፣ ያለ እርማት የሚያድግ የለም። መከርከምን ያልተቀበለ ዛፍን አስቡ። በየአቅጣጫው ይበቅላል፣ ጠመዝማዛና ፍሬ የለሽ ይሆናል። ሕያው ሊመስል ይችላል፣ ነገር ግን የሚዘልቅ ወይም ስር ሰዶ ምንም ነገር አያፈራም። በተመሳሳይ መንገድ ብዙ ክርስቲያኖች እግዚአብሔር እነሱን ለመቅረጽ የሚጠቀምበትን ነገር እርማትን ይቃወማሉ። እናም አንዳንድ ጊዜ ይህ ተቃውሞ ጸጥ ያለ ነው። ይህ ስብከት ለእኔ አልነበረም እንላለን። ያ ሰው ጉዞዬን አይረዳውም እንላለን። ወይም በጣም አደገኛ የሆነው ነገር ደግሞ እግዚአብሔር ብቻ ነው የሚፈርድብኝ እንላለን። ነገር ግን መጽሐፍ ቅዱስ በምሳሌ 12:1 ላይ እንዲህ ይላል፣ ተግሣጽን የሚወድ እውቀትን ይወዳል፣ ዘለፋን የሚጠላ ግን ደንቆሮ ነው። ይሄ ስድብ አይደለም፣ ይህ ማንቂያ ደውል ነው። እንግዲህ አንድ ሰው በእውነት የእግዚአብሔር መሆኑን ከሚያሳዩ ግልጽ ምልክቶች አንዱ እግዚአብሔር ሲያርመው የሚሰጠው ምላሽ ነው። ሶስተኛ፣ የመንፈስ ቅዱስ ፍሬን የማያሳዩ ክርስቲያኖች። አንድ ሰው አንድም ቃል ሳይሰማ፣ አንድም የመጽሐፍ ቅዱስ ጥቅስ፣ አንድም የአምልኮ መዝሙር ሳይሰማ ወይም ወደ ቤተ ክርስቲያን ስትሄዱ ሳያይ፣ ነገር ግን ድርጊቶቻችሁን፣ አመለካከታችሁንና ምልልሳችሁን በአጠቃላይ ሕይወታችሁን ብቻ በመመልከት የኢየሱስ ተከታይ መሆናችሁን ማወቅ ይችል ይሆን? ይህ ከባድ ጥያቄ ነው። ነገር ግን በእርግጥ አስፈላጊው ጥያቄ ይሄ ነው። ምክንያቱም መጽሐፍ ቅዱስ አንድ ነገር ግልጽ ያደርጋል። እውነተኛ እምነት እውነተኛ ፍሬ ያፈራል። ለእግዚአብሔር ነገሮችን እንደማድረግ ያሉ የሥራ ፍሬዎችን ብቻ ሳይሆን የመንፈስ ፍሬዎችንም ያፈራል። እነሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው። በገላትያ 5 ላይ ያሉ እነዚህ ፍሬዎች መንፈስ ቅዱስ በአንድ አማኝ ውስጥ እንደሚኖር የሚያሳዩ ማስረጃዎች እንደሆኑ ይናገራሉ። ይህም ፍሬ በቤተ ክርስቲያን አባልነት ወይም ስንት ስብከቶችን እንደሰማችሁ ሳይሆን በሕይወት ፈተና ውስጥ ከእናንተ የሚወጣው ነገር ነው። እና ይህ ፍሬ በእናንተ ውስጥ ከሌለ ከባድ አደጋ ውስጥ ናችሁ። ሁሉንም ትክክለኛ የመንፈሳዊ ትምህርቶችን የሚያውቁ ክርስቲያኖች አሉ። የሥነ መለኮትን ነገር ከሌላው በተሻለ ማስረዳት የሚችሉ፣ አስደናቂም ስም የገነቡ፣ ግን ሕይወታቸው ቁጣ፣ ትዕግስት ማጣት፣ ወሬ፣ አታላይነት፣ ቅናት፣ ትዕቢት የተሞሉ ክርስቲያኖች አሉ። የቃሉን እውነት ያውቃሉ፣ ጥቅሶችን ሊጠቅሱ ይችላሉ፣ ግን ሰዎችን መውደድ አይችሉም። እንዴት መጨቃጨቅ እንዳለባቸው ያውቃሉ፣ ግን እንዴት ይቅር ማለት እንዳለባቸው አያውቁም። እና አሳዛኙ ነገር ይህ ነው፣ ብዙዎች ከእግዚአብሔር ጋር ያላቸው ግንኙነት መቋረጡን እንኳን አያውቁም። ኢየሱስ ስለዚህ ጉዳይ በማቴዎስ 7 ላይ አስጠንቅቋል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ፣ ከቃላቸው አላለም፣ ከፍሬያቸው አለ እንጂ። እና ከዚህ የከፋው ነገር አንዳንድ ሰዎች መንፈሳዊ ስጦታዎችን ከመንፈሳዊ ፍሬነት ጋር በማገናኘት ይሳሳታሉ። እንዲህ ብለው ያስባሉ፦ አስተምራለሁ፣ እመራለሁ፣ ለታመሙ ጸልያለሁ፣ እግዚአብሔር እየተጠቀመብኝ ነው ብለው ያስባሉ። ግን ስጦታዎች ከፍሬ ጋር አንድ አይደሉም። እግዚአብሔር በአንድ ወቅት በአህያ ተናግሮ ነበር። ይህ አህያውን ጻድቅ አላደረገውም። ፍሬ እውነተኛ ማንነታችሁን ያሳያል። ፈሪሳውያን በውጭ ጻድቅ ነበሩ፣ የተከበሩ፣ የታመኑ፣ ግን ኢየሱስ ክርስቶስ ነጭ የለበሱ መቃብሮች ብሎ ጠራቸው። በውጭ የሚያምሩ በውስጥ ግን የሞቱ ነበሩ። ለምን ይመስላችኋል? ምክንያቱም ፍሬ አልነበራቸውም። ፍቅር፣ ምሕረት፣ ትህትና የላቸውም። ታዲያ ፍሬ እያፈራችሁ መሆናችሁን እንዴት ታውቃላችሁ? በትንሹ ጀምሩ። ለእናንተ በጣም ቅርብ የሆኑ ሰዎችን ጠይቁ። ስጨነቅ በደግነት እመልሳለሁ። ነገሮች ሲበላሹ ትዕግስትን አሳያለሁ። ማንም በማይመለከተኝ በማያየኝ ጊዜ ራስን መግዛትን እለማመዳለሁ። ሰዎች ሕይወቴን በማየት ብቻ ኢየሱስን እንደምከተል ያውቃሉ። ሕይወቴ እሱን ያሳያችኋል ብላችሁ በሕይወታችሁ ፍሬን ወደ ማፍራት የምትመጡት በዚህ ጥያቄ ራሳችሁን ስትፈትሹ ነው። በግጭቶች፣ ባለመስማማት ጊዜዎችና በተለያዩ ችግሮች ከቤተሰብ ጋር፣ ከጓደኛ ጋር፣ ከትዳር አጋር ጋርና ከተለያዩ ሰዎች ጋር ባላችሁ ግንኙነቶች እንዴት እንደምትነጋገሩና እንዴት እንደምትኖሩ፣ አንድ ሰው ቢበድላችሁ ምን እንደምታደርጉ በዚህ ራሳችሁን በማየት ልትመረምሩ ይገባል። እና አንድ ነገር ግልጽ እናድርግ፣ ፍሬ ማፍራት ማለት ፍጹም መሆን ማለት አይደለም። ይህ ማለት ከውስጥ ወደ ውጭ በመለወጥ በኢየሱስ አምሳል በጥቂቱና ዕለት ዕለት በየጊዜው ማደግ ማለት ነው። ምክንያቱም በዚያ የመጨረሻ ቀን ባመናችሁበት ነገር ብቻ ሳይሆን ሕይወታችሁ ባፈራውና ባሳየው ነገር ላይ ይሆናል። እናም ፍሬው ማረጋገጫው ነው። ማንኛውም ዛፍ በየዕለቱ የበሰለ ፍሬ አያፈራም። ነገር ግን ጤናማ ዛፎች ማደግ ይቀጥላሉ። ዓመት ዓመት ባዶ ሆነው አይቆዩም። እናም እናንተ ምናልባት ስሮቻችሁ ትክክል ባልሆኑ አፈር ውስጥ ተተክለው ይሆናል። ምናልባት ፍሬ ለማፍራት እየሞከራችሁ ያላችሁት በራሳችሁ ኃይል ሊሆን ይችላል። የመንፈስ ፍሬን የምታፈሩት በራሳችሁ ጥረት ሳይሆን ከእግዚአብሔር ጋር አብሮ በመጓዝ በቃሉ በመኖር የሚመነጭ ነው። ዮሐንስ ወንጌል ምዕራፍ 15 እንዲህ ይላል፣ በእኔ ብትኖሩ እኔም በእናንተ ብዙ ፍሬ ታፈራላችሁ። ከእኔ ውጭ ግን ምንም ማድረግ አትችሉም። ሚስጥሩ ይሄ ነው። ይበልጥ መጣር አይደለም፣ ይበልጥ መቅረብ ነው። ስለዚህ ለዓመታት ቤተ ክርስቲያን ውስጥ ቆይታችሁ ነገር ግን ፍሬ የማይታይባችሁ ከሆነ ይህንን ችላ ማለት የለባችሁም። ለውጥ ከሌለበት እንቅስቃሴ ውስጥ ዕድሜያችሁን አታባክኑ። በውጫዊ ገጽታ ብቻ አትርኩ። እግዚአብሔር አፈጻጸማችሁን አይፈልግም፣ መገዛታችሁን ነው የሚፈልገው። ምክንያቱም የመንፈስ ፍሬ የሚበቅለው ከጥረቶች አይደለም፣ ከግንኙነት ነው የሚመነጨው። እና በመጨረሻ በፍርድ ቀን እግዚአብሔር የቤተ ክርስቲያን የሥራ ልምዳችሁን አይፈልግም፣ ፍሬያችሁን ነው የሚፈልገው። መንፈሱ እናንተ ውስጥ እንደኖረ የሚያሳይ ማስረጃ፣ በእውነት የእሱ እንደሆናችሁ የሚያሳይ ማስረጃ። ስለዚህ ፍሬ እያፈራው ነው በማለት ራሳችሁን ጠይቁ። ምክንያቱም ፍሬ በሌለበት ሕይወት የለምና። 4. ክርስቶስን ሳይሆን ባህልን የሚከተሉ ክርስቲያኖች። በዓለም ዘንድ ተወዳጅ፣ የተሳካና በብዙዎች ዘንድ ተቀባይነት ያለው አንድ አይነት ክርስትና አለ። ትክክለኛ ቃላትን ይጠቀማል፣ በማህበራዊ ሚዲያ ላይ ጥሩ ይመስላል እና ማንንም የማያሰናክል ደህንነቱ የተጠበቀ ምቹ፣ አበረታች ይመስላል። ግን የማዳን ኃይል የለውም። ምክንያቱም ዋናው መሰረቱ በክርስቶስ ኢየሱስ ላይ አይደለም። በክርስቶስ ኢየሱስ ትምህርት ላይ የተገነባ ሳይሆን በሃይማኖታዊ ቋንቋ በተሸፈኑ የባህል እሴቶች ላይ የተገነባ ነው። እና በጣም የሚያስፈራው ነገር ብዙ ሰዎች እውነተኛውን ወንጌል በባህላዊ ወንጌል እንደቀየሩ እንኳን አያውቁም። አሁንም ወደ ቤተ ክርስቲያን ይሄዳሉ፣ አሁንም ይጸልያሉ። ነገር ግን እምነታቸው በእውነት ላይ ሳይሆን በፋሽን አዝማሚያዎች ነው የተገነባው። ዓለም የሚያከብረውን ይደግፋሉ፣ ዓለም የሚጠላውን ያስወግዳሉ። ከበድ ከሚሉ የመጽሐፍ ቅዱስ ጥቅሶች ይሸሻሉ። የዘመኑን መንፈስ ለማስደሰት ስነ መለኮትን ያጣምማሉ እና ቀስ በቀስ ሳያውቁት ሆነ አውቀው በመጽሐፍ ቅዱስ ውስጥ ካለው ኢየሱስ ጋር ምንም የማይመሳሰል የኢየሱስ ተከታዮች ይሆናሉ። ኢየሱስ ስለዚህ ጉዳይ በማቴዎስ ወንጌል ምዕራፍ 7 ላይ አስጠንቅቆናል። ወደ ጥፋት የሚያደርሰው በር ሰፊ ነው፣ መንገዱም ጥልቅ ነው፣ በዚህም የሚገቡ ብዙ ናቸው። ነገር ግን ወደ ሕይወት የሚደርሰው በር ትንሽ፣ መንገዱም ጠባብ ነው፣ የሚያገኙትም ጥቂት ናቸው። ባህል ሰፊው መንገድ ነው። ንስሐ እንድትገቡ አይጠይቃችሁም። ራሳችሁን እንድትሰጡ አይጠይቃችሁም። መልካም ስሜት እንዲሰማችሁ ከሕዝብ ጋር እንድትዋሃዱና ከውሃው ፍሰት ጋር እንድትሄዱ ብቻ ነው የሚፈልገው። ነገር ግን ኢየሱስ ራሳችንን እንድንክድ መስቀላችንን ተሸክመን እንድንከተለው ጠርቶናል። ይህ ባህላዊ መልእክት ሳይሆን የዋጋ ጥሪ ነው። ባህላዊ ክርስትና እንዲህ ይላል፣ በእግዚአብሔር እመኑ፣ ነገር ግን እንዲቆጣጠራችሁ አትፍቀዱ። መጽሐፍ ቅዱሳዊ ክርስትና ግን እንዲህ ይላል፣ ሕይወታችሁን ለእርሱ ስጡ፣ እርሱ ጌታ ነው። ባህላዊ ክርስትና እንዲህ ይላል፣ አንተ የምትሆነውን ሁን። መጽሐፍ ቅዱሳዊ ክርስትና እንዲህ ይላል፣ በዋጋ ተገዝታችኋልና የእራሳችሁ አይደላችሁም። ባህላዊ ክርስትና እንዲህ ይላል፣ እግዚአብሔር ደስተኛ እንድትሆኑ ብቻ ነው የሚፈልገው። መጽሐፍ ቅዱሳዊ ክርስትና እንዲህ ይላል፣ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ። ይህ ነገር በብዙዎች ዘንድ ተወዳጅ አይደለም። ለዚህም ነው ብዙ አማኞች በወቅታዊ ፍሰት የሚወሰዱት። ኢየሱስን እየተከተሉ እንደሆነ ያስባሉ። እውነታው ግን ሕዝብ ነው እየተከተሉ ያሉት። መጽሐፍ ቅዱስን እንደ የምግብ ማዕድ ብፌ ይቆጥሩታል። የሚያስደስቷቸውን ጥቅሶች ይመርጣሉ፣ የሚያስፈልጋቸውን ዋናውን ግን ችላ ይላሉ። ነገር ግን በግል ምርጫ የተሰራ ኢየሱስ ሊኖራቸው አይችልም። እርሱ አይለወጥም። እርሱ ንጉሥ ነው። እናም እርሱን የምትከተሉት ቀላል በሆነ ጊዜ ብቻ ከሆነ፣ እናንተ በሚመቻችሁ ዋጋ በሚያስከፍላችሁ ጊዜ ከሆነ በእውነት እርሱን እየተከተላችሁ አይደለም። የእርሱን ስም እንደ መለያ ተጠቅማችሁ እንጂ ራሳችሁን ነው እየተከተላችሁ ያላችሁት። ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ አስጠንቅቆናል። ትክክለኛውን ትምህርት የማይታገሱበት ጊዜ ይመጣልና በምትኩም ጆሮአቸውን የሚያሳክካቸውን የሚፈልጉትን ነገር ብቻ በሚነግሯቸው አስተማሪዎች ራሳቸውን ይከባሉ። እውነትን ከመስማት ጆሮአቸውን መልሰው ወደ ተረት ይመለሳሉ። ይህ ጊዜ እየመጣ አይደለም። ይህ ጊዜ አሁን ነው። ታዲያ ባህል እምነታችሁን ከክርስቶስ ይልቅ እንደቀረጸው እንዴት ታውቃላችሁ? መጽሐፍ ቅዱስ የሚለውን አምናለሁን? ብቻዬን መቆም ከእግዚአብሔር ጋር መቆም ከሆነ ይህን ለማድረግ ፈቃደኛ ነኝ? ታማኝ መሆንን ነው ወይስ ተወዳጅ ለመሆን ነው የምተጋው? ወይስ የበለጠ የምፈልገው? በዚህ ጥያቄ ራሳችሁን መርምሩ። በቀኑ መጨረሻ ላይ ኢየሱስ አድናቂዎችን አይፈልግም፣ ደቀ መዛሙርትን የሚፈልገው እንጂ። ምቾት ወደሌላቸው ስፍራዎች የሚከተሉትን፣ እውነትን የማያጣጥሉትን፣ በሰማይ ዘንድ ለመታወቅ በዓለም ዘንድ መናቅን የሚመርጡትን ክርስቲያኖችን ይፈልጋል። ስለዚህ የምትከተሉትን ኢየሱስ በጥንቃቄ ተመልከቱ። እርሱ በመጽሐፍ ውስጥ ያለው ኢየሱስ ነው ወይስ በባህል አምሳል የተሰራው ነው? ምክንያቱም በፍርድ ቀን አንዱ ብቻ ነው ዋጋ ያለው። አምስተኛ፣ መከራ ሲመጣ ተስፋ የሚቆርጡ ክርስቲያኖች። ጉዟችን አልጋ በአልጋ መሆን አለበት ብለን ለምን እናስባለን? ብዙ ክርስቲያኖች በእምነት ጠንካራ ከሆኑ ሕይወታቸው ከሕመም ነፃ እንደሚሆን ተምረዋል። መጽሐፍ ቅዱስ ግን ይህን አያስተምርም። የሚያስተምረው ነገር የበለጠ ኃይለኛ ነገር ነው። እሳቱ ሲመጣ እውነተኛ እምነት አያፈገፍግም፣ ይጸናል። ያዕቆብ 1 እንዲህ ይላል፣ በፈተና የሚጸና የተባረከ ነው፣ ምክንያቱም በፈተናው ተፈትኖ ያለፈ በኋላ ከጌታ የሕይወትን አክሊል ይቀበላልና። መከራ የእምነት ጠላት አይደለም፣ እምነት የሚጣራበት ምድጃ ነው። በሚያሳዝን ሁኔታ አንዳንድ አማኞች በዚያ ማጣሪያ ጊዜ ይሸሻሉ። እግዚአብሔር ቢወደኝ ኖሮ ይህ እንዲሆን አይፈቅድም ነበር ይላሉ። ግን ምናልባት ስለሚወዳችሁ ነው ይህን የፈቀደው፣ እናንተን ለመጨፍለቅ ሳይሆን ስር እንድትሰዱ ለማድረግ፣ ጥልቀት የሌለውን እምነት ለመስበርና የማይናወጥ ነገር ለመገንባት። ይህን አስቡበት። በጣም ጥልቅ የሆነው እድገታችሁ በጣም ደስተኛ በሆኑ ወቅቶቻችሁ ላይሆን ይችላል የመጣው፣ ነገር ግን በሸለቆ ውስጥ፣ በዝምታ ውስጥ ነው የመጣው። ይህ እምነት ከፍርድ ቀን የሚተርፈው የእምነት አይነት ነው። ስለዚህ አሁን በመከራ ውስጥ እየተጓዛችሁ ከሆነ ከእግዚአብሔር እንዲያርቃችሁ አትፍቀዱ። ወደ እርሱ ይግፋችሁ። ካስፈለገ አልቅሱ፣ ጥያቄዎችን ጠይቁ፣ እውነተኛ ሁኑ፣ ግን ከእርሱ አትራቁ። በቃሉ ኑሩ፣ በጸሎት ቆዩ፣ በትግሉ ውስጥ ቆዩ። ምክንያቱም በአውሎ ነፋስ ተስፋ የሚቆርጡ ሰዎች የፀሐይ መውጣትን እምብዛም አያዩም። በማቴዎስ 13 ላይ የዘሪው ምሳሌ ቃሉን በደስታ የተቀበሉ ሰዎችን ይገልጻል። ችግር በመጣ ጊዜ ግን ወደቁ። ለምን? ምክንያቱም ስር አልነበራቸውም። እምነታቸው በስሜት እንጂ በእውነት ላይ የተመሰረተ አይደለም። በግንኙነት ሳይሆን በበረከት ላይ የተመሰረተ ነበር። ግን የጸኑት ስር የሰደዱት ሰዎች ዘላቂ ፍሬን አፈሩ። ስለዚህ በግልጽ ልጠይቃችሁ፣ እምነታችሁ የተገነባው በእሳት ውስጥ እንዲያልፍ ተደርጎ ነው ወይስ ጥንካሬው ሕይወት አልጋ ባልጋ በሚሆን ጊዜ ብቻ ነው? ኢየሱስ ስለ ምቾት ቃል ገብቶ አያውቅም። ቃል የገባው ለመስቀል ነው። ደግሞም አብሮን እንደሚሆን ቃል ገብቷል እና ይህ ከበቂ በላይ ነው። ብዙ ክርስቲያኖች የሚወድቁት በዚህ ነው። እምነትን ከቤተሰብ ወይም ከወግ ወርሰዋል። ቤተ ክርስቲያን ይሄዳሉ፣ ምክንያቱም ሁልጊዜ ልምድ ያደረጉት ነገር ነው። ግን የዕለት ተዕለት እንቅስቃሴያችሁን ለጊዜው ቆም ብታደርጉት ከስር እውነተኛ ሕያው ግንኙነት አለ። ሐዋርያውን ጳውሎስን እዩ። ኢየሱስን ከማግኘቱ በፊት ሃይማኖተኛ፣ ቀናተኛ፣ ታማኝ ነበር። ቅዱሳት መጻሕፍትን ያውቅ ነበር። ደንቦችን ተከትሏል። እግዚአብሔርን የሚያገለግል መስሎት ነበር። ነገር ግን ወደ ደማስቆ በሚወስደው መንገድ ላይ ኢየሱስን አገኘው እና ሁሉም ነገር ተለወጠ። ባህሪው ብቻ ሳይሆን ልቡ፣ ማንነቱና ዓላማው። ከኢየሱስ ጋር እውነተኛ ግንኙነት የሚያደርገው ይህንኑ ነው። ምቾታችሁን ይረብሸዋል፣ ኩራታችሁን ይሰብረዋል፣ ነፍሳችሁን ያነቃቃል። ይህም ታዲያ ለሁሉም ሰው የተለየ ነው። አንዳንድ ሰዎች አስደናቂ ለውጥ አላቸው፣ ሌሎች ደግሞ ጸጥ ያለ ቀስ በቀስ መነቃቃት ያጋጥማቸዋል። ግን በሁለቱም መንገድ በእውነት እሱን ካገኛችሁ ታውቃላችሁ። ምክንያቱም እናንተ እንደ ቀድሞ ተመሳሳይ አትሆኑም፣ ትለወጣላችሁ። ስድስተኛ፣ ክርስቶስን በትክክል ፈጽሞ የማያውቁ ክርስቲያኖች። ስለ አንድ ሰው ማወቅና በትክክል እሱን ማወቅ የተለየ ነገር ነው። ስለ አንድ ሰው መጽሐፍትን ማንበብ፣ ሕይወቱን ማጥናትና ተደጋጋሚ የሚናገራቸውን ቃላት መጥቀስ ወይም መናገር ትችላላችሁ። ነገር ግን ዓይኖቹን እስካላያችሁ፣ ድምፁን እስካልሰማችሁና ከሰውየው ጋር ጊዜ እስካላሳለፋችሁ ድረስ በትክክል አታውቁትም። ልክ እንደዚሁ ብዙ ሰዎች ወደ ኢየሱስ ክርስቶስ የሚቀርቡት በዚህ መንገድ ነው። ታሪኮቹን ያውቃሉ፣ በቤተ ክርስቲያን ውስጥ ያደጉ ናቸው፣ ጥቅሶችን ማንበብ ይችላሉ፣ ትምህርቶችን ማስረዳትና በእውቀት ደረጃ ማውራት ይችላሉ። ነገር ግን በጥልቀት ከኢየሱስ ክርስቶስ ጋር የግል ሕይወት ኖሯቸው አያውቅም። መረጃ ወይም ስለ እርሱ እውቀት ብቻ አላቸው እንጂ የመገዛት፣ የመለወጥ ወይም እውነተኛ የሆነ ከክርስቶስ ጋር የጠበቀ ግንኙነት የላቸውም። መዳን የአእምሮ እውቀት ሳይሆን በልብ የመገዛት ጉዳይ ነው። ሃይማኖት ብቻ ሳይሆን ከእርሱ ጋር የጠበቀ ግንኙነት መፍጠር ነው። ኢየሱስ በዮሐንስ 10:27 ላይ እንዲህ ብሏል፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። ይህ ማለት ስለ ኢየሱስ ማወቅ ብቻ ሳይሆን እሱን ማወቅ እንደሆነ ያሳያል። ምክንያቱም እሱ በጎቹን ወይም የሚከተሉትን ያውቃል። ስለዚህ ጥያቄው ቀላል ግን ዘልቆ የሚገባ ነው። እሱን በትክክል ታውቁታላችሁ ወይስ ስለ እሱ ብቻ ነው የምታውቁት? ስለዚህ ለዓመታት ቤተ ክርስቲያን ውስጥ ከነበራችሁ ነገር ግን እምነታችሁ ባዶ እንደሆነ ከተሰማችሁ፣ ትክክለኛውን ነገር ሁሉ ከተናገራችሁ፣ ነገር ግን ልባችሁ አሁንም የራቀ እንደሆነ ከተሰማችሁ፣ ምናልባት የምትፈልጉት ተጨማሪ ሃይማኖት ሳይሆን እውነተኛውን ኢየሱስ ክርስቶስን ማግኘት ሊሆን ይችላል። ኢየሱስ የተሰበረውን ሰው የሚረዳ፣ ውስጥን መርምሮ የሚያሳይ፣ የልባችሁን በር የሚያንኳኳ፣ ሊፈርድ ሳይሆን ገብቶ ከእናንተ ጋር ለመመገብ የሚፈልግ ነው። ራእይ 3:20 እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና በሩን ቢከፍትልኝ እኔ ወደ እርሱ እገባለሁ፣ ከእርሱም ጋር እበላለሁ፣ እርሱም ከእኔ ጋር ይበላል። ይህ ንግግር ብቻ አይደለም፣ ይህ ግብዣ ነው። የክርስቲያን ባህል ቤተ ክርስቲያን መሄድ ከእግዚአብሔር ጋር መቀራረብ ነው ብሎ እንዲያሳምናችሁ አትፍቀዱ። እውቀትን ከእግዚአብሔር መገናኘት ጋር አታገናኙ። ከወላጆች፣ ከፓስተሮች ወይም ከፖድካስቶች የተወረሰ የሌላ ሰው እምነትን አትውሰዱ። እግዚአብሔር በግል፣ በጥልቅና ሙሉ በሙሉ ከእናንተ ጋር ጊዜ ሊያሳልፍና እንድታውቁት ይፈልጋል። በጸጥታ ጊዜ ሊያናግራችሁ፣ በአውሎ ነፋስ ውስጥ ከእናንተ ጋር ሊሄድ፣ ማንም የማያየውን የልባችሁን ክፍል ሊሸከም ይፈልጋል። ነገር ግን እርሱ በግድ አይገባም። በሩን መክፈት ያለባችሁ እናንተ ናችሁ። ስለዚህ ዛሬ እምነታችሁ የራቀ እንደሆነ ከተረዳችሁ፣ በኢየሱስ ዙሪያ ብትሆኑም ፈጽሞ እጅ ካልሰጣችሁ፣ አሁንም ጊዜው አልረፈደባችሁም። ፍጹም የሆነ ቃላት መደርደር አያስፈልጋችሁም። ታማኝና ለእሱ ተገዢዎች መሆን ብቻ ነው የሚያስፈልጋችሁ። ለእርሱ ኢየሱስ ሆይ የሌላ ሰው እምነት አያስፈልገኝም፣ በትክክል አንተን ማወቅ እፈልጋለሁ ብላችሁ ንገሩት። ምክንያቱም በፍርድ ቀን አስፈላጊው ነገር ስለ እርሱ ምን ያህል እንዳወቃችሁ ሳይሆን እርሱ ያውቃችኋል ወይ የሚለው ነው።